بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله فيه مسائل. በዚህ ውስጥ ነጥቦች አሉ ይላል። ተማርነው ትምህርት ውስጥ ነው። المسألة الأولى የመጀመሪያዊቱ ነጥብ معرفة مراتب الناس في التوحيد የሰዎችን ደረጃ በተውሂድ ላይ ያላቸውን ደረጃ ማወቅ ነው ይላል። እንግዲህ መራቲቡ الناس في التوحيد ደረጃ ላይ ነው ያላቸው። ብዙ አይነት ደረጃዎች አሏቸው ሰዎች ማለት ነው። እና ከነዛ ውስጥ የላቀ ደረጃ ላይ ያሉት እነማን ናቸው? የድኹሉነ አልጀነተ ቢገይሪ ሒሳብን ወላ ዐዛብ የተባሉት ናቸው። ጀነትን ይገባሉ ያለ ሒሳብና ያለ ዐዛብ። መልእክተኛው ዓለይሂ ሰላቱ ወሰላም እነማን ናቸው ስለሚለው ደግሞ ሲናገሩ ሁም አለዚነ ላ የስተርቁነ ወላ የክተውን ወላ የተጠየሩን፣ እነዛ እስትርቃ የማያደርጉ ናቸው። እስትርቃ ማለት ጠለቡ ሩቅያ ነው። ሩቃን መፈለግ ቅራልኝ ብሎ ማለት ነው እንጂ ሩቃ ሰውየው እሱ ሳይጠይቅ ሰው መጥቶ ቢያደርግለት መከልከልም የለበትም። በመሰረቱ አላህ ነቢዩ ዓለይሂ ሰላቱ ወሰላም እናታችን አይሻ ሩቃ ታደርጋቸው ነበር። ጅብሪል ዓለይሂ ሰላቱ ወሰላም ሩቃ አድርጓቸዋል የመሳሰለ። ስለዚህ መከልከል አይደለም እዚህ የተፈለገው፣ ሰው ሲያደርግለት መከልከል አይደለም፣ ወይም ደግሞ ሰው ሲጠይቀው አድርግልኝ ብሎ መከልከል አይደለም። እዚህ ጋር ያለው ምንድነው? እሱ አለመጠየቅ ነው። ላ የስተርቁንና ላ የርቁን ይለያያል። ሩቃ አያደርጉም ለራሳቸው አይደለም። ላ የስተርቁን ሩቃ አይጠይቁም ነው ከሰው። ናም ይሄ እንግዲህ በተወሰነ መልኩ ምን ስላለው ነው፣ አንዳንድ ሙሉ የማያደርጉ ነገሮች ስላሉ፣ እንዲሁም ደግሞ ወላ የክተውን ብሏል። መተኮስ በውስጡ ምን እንዳለው ተናግረናል። ሕክምና አለው፣ በውስጡ ጥቅም አለው። ነገር ግን ሰውን ያሰቃያል፣ ዓለም አለው፣ ህመም አለው። በዚህም መልእክተኛው ዓለይሂ ሰላቱ ወሰላም ለኡማቸው ከይን ወይም መተኮስን እንደማይወዱ በሐዲስ ውስጥ ተናግረዋል። መተኮስ አይወደድም በሸሪዓ ማለት ነው። ሰዎች ይሄ መተኮስ የሚባለው ነገር በእንትን ያለው ነው፣ የሆነ ብረት ምናምን አሙቆ በዛ እንጂ እንትን አይደለም። የሆነ የሞቀ ነገር እንደዚህ ሞቅ አድርገን እንትን ለማሞቅ ወይ ደግሞ ሰውነታችንን ወይ ደግሞ የምትፈስ የነበረችውን ደም ለማስቆም የሆነ አመድ ነገር አንስተን ሞቅ ያለ ነገር እንደዛ ይቻላል፣ ችግር የለውም። ናም ይሄ መተኮስ ነው፣ በብረት እያጋሉ መተኮስ። አሳኒየቱ ሁለተኛዋ ነጥብ ማ ማዕና ተሕቂቁሁ ተውሂድን ተሕቂቅ ማድረግ ማለት ምን ማለት እንደሆነ አይተናል። ተሕቂቁ ተውሂድ ምንድን ነው? ተኽሊሱሁ ሚነ ሽርክ ወልቢድዕ ወልመዓሲ። ተውሂድን መሐቀቅ የሚባለው ከሽርክ ከቢድዓና ከተለያዩ ወንጀሎች ነው ብለናል። በዚህ ሐዲስ ውስጥ እንግዲህ መጥቷል። ተሕቂቅ እንዴት ምን እንደሆነ አስረድቶናል። ናም አሳሊሳ ሶስተኛው ነጥብ ሰናኡሁ ስብሓነ አላሁ ስብሓነሁ ወተዓላ ማወደሱ ዐላ ኢብራሂም ቢከውኒሂ ለም የኩን ሚነል ሙሽሪኪን፣ በኢብራሂም ላይ እሱ ኢብራሂም ከሙሽሪኮች ባለመሆኑ አላሁ ተባረከ ወተዓላ ማወደሱ ይላል። ሶስተኛው ነጥብ እሱ ነው። ምኑ ጋር ነው ያወደሰው? እነ ኢብራሂም ካነ ኡመተን ቃኒተን ሊላሂ ሐኒፈን ወለም የኩ ሚነል ሙሽሪኪን፣ ከሙሽሪኮች አልነበረም ሲል አላህ ምን አድርጎታል? አወድሶታል። ከዚህ ምን እንረዳለን? አላህ ተባረከ ወተዓላ ኢብራሂም ላይ ውዳሴ እንዳደረገ ነው። ምን ባለመሆኑ? ቢከውኒሂ ለም የኩ ሚነል ሙሽሪኪን፣ ከሙሽሪኮች ባለመሆኑ። ለም የኩ የሚለው ለም የኩን ማለትም ይቻላል፣ ለም የኩ ማለትም ይቻላል። ሁለቱም ስላለ ቁርአኑ ለም ገብቶበት የኩንም ብሎ ቃል አምጥቷል፣ የኩ በሚለውም አምጥቷል ማለት ነው። الرابعة አራተኛዋ ነጥብ ሰናኡሁ ዐላ ሳዳት الأولياء።
ሳዳት አልአውሊያ በሆኑት ላይ የአውሊያዎቹ የአላህ ወዳጆች ሁሉ አለቃዎች የሆኑ እነሱ ላይ አላህ ማወደሱ ነው። ቢሰላመቲሂም ሚነ ሽርክ ከሽርክ የጸዱ በመሆናቸው። ምን የሆኑት ላይ አለ የአውሊያዎች ወልይ ማለት ዝም ብሎ በየሰፈሩ የምትሰሙትን ግሳንግስ እንዳታመጡ። ወልይ ማለት አላህን ተባረከ ወተዓላ ምን የሚያደርግ ብለን ነው ከዚህ በፊት የተናገርነው። በአላህ ተባረከ ወተዓላ ያመነ አላህን ይፈራ። አላህ ቁርአን ላይ እንደተናገረ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ይሄ ነው ወልይ እንጂ ጸጉሩን አላጥብ ብሎ ልብሱን አላጥብ ብሎ ደክርቶ ምናምን እንደዛ አይነት ይሄ አይደለም። ሰናኡሁ ዐላ ሳዳቲል አውሊያ በአውሊያዎቹ አለቃዎች ላይ አላህ ማወደሱ ነው። እንግዲህ አላሁ ተባረከ ወተዓላ ፊ ሱረት ሙእሚኑን ስለ እዚህ ጋር ትንሽ ከላሙል ሙአሊፍ እንዴት ነው ይላሉ ሸይኽ ዑሰይሚን፣ ሚን ባብ ኢዳፈት الصفة ኢላ መውሱፊሃ ነው። ምን እንደማለት አይነት ጊዜ ነው ሸኹ የፈለጉት ይላሉ። አልአውሊያኡ ሳዳት እንደማለት ነው። ሚን ባብ ኢዳፈት الصفة ኢላ መውሱፊሃ ከሆነ ያ ሳዳት የሚለው መጀመሪያ የቀደመው አለቃዎች የሚለው አውሊያዎች ለሚለው ባህሪ ነው እና አለቃ የሆኑት ምኖች ለማለት ነው። አለቃ የሆኑት የአላህ ወዳጆች ለማለት ነው የተናገረው ይላሉ። ኸይር በደረቅ ትርጉሙ ቅድም እንደተረጎምኩላችሁ ሳዳቱል አውሊያ የሚለው በኢዳፋ ሲተረጎም እንደዛ ነው የሚተረጎመው። በአማርኛ የተፈለገበት ምንድነው? ሳዳቱል አውሊያ ብሎ ሲል አልአውሊያ ሳዳት ማለት ነው። አልአውሊያ ሳዳት የተፈለገበት እሱ ነው። ምን ለማለት ነው? በላጭ የሆኑ የአላህ ወልጆች፣ በላጭ የሆኑ የአላህ ወልጆች። ሰይድ ማለት አለቃ ማለት ነው። አለቃ በላጭ የሆነ ወይም አለቃ የሆነ በነጠላ። አሁን እንግዲህ ሳዳቱል አውሊያ ስላለ እንላለን አልአውሊያው ሳዳት ነው የተፈለገው ብለናል። ምን ማለት ነው? የአላህ ባሮች የአላህ ወዳጆች ብለናል። አውሊያ የሚለውን አሳዳት የሚለውን ምን አለቃዎች። ናም ስለነሱ ነበር የተናገረው ቁርአን ላይ። ምን ነበረ ቁርአን ላይ ያነሳነው የቁርአን አያ? ሁለተኛው ከኢብራሂም ውጭ ያለው ስለ ኢብራሂም ካወራ ውጭ ያለው ወለዚነ ሁም ቢረቢሂም ላ ዩሽሪኩን። ይህንን ስለማን ሲናገር ነው የተናገረው? ስለ ሙእሚኖች ባህሪ ብለናል። إن الذين هم من خشية ربهم مشفقون والذين هم بآيات ربهم يؤمنون والذين هم بربهم لا يشركون والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون ብሎ ነው የሚለው። نعم. الخامسة አምስተኛው ነጥብ كون ترك الرقية والكي من تحقيق التوحيد. ሩቃን መተው ተርኩ ሩቅያ ነው የሚለው። ይሄ ሩቃን መተው ወልከይ እንዲሁም ደግሞ ከይን መተው። ከይ ማለት ሩቃ ሲል ሩቃ ነው እንደዛው አድርጎትና በኋላ ነው። ወልከይ ማለት ደግሞ ምንድነው? መተኮስ። ምን ተሕቂቅ ተውሂድ ነው እሱም መተው ይላል። ከየት ነው ያነሳው? الذين لا يسترقون ولا يكتوون ከሚለው የማይተኮሱ እንዲሁም ደግሞ ምንም አይሉ አለ ሩቃ የማይጠይቁ። እዚህ ጋር ግን ተርኩ ሩቅያ ተብሎ ሲባል ተርኩል እስትርቃ ነው የፈለጉት። ተርኩል እስትርቃ፣ እስትርቃ ምንድነው ብያለሁ? ጠለቡ ሩቅያ፣ ሩቃ አድርጉልኝ ብሎ መጠየቅን ነው መተው ምንም የሆነው ከማልም የሆነው እንጂ ሩቃን ለምሳሌ ለሰው ለተቸገረ ሰው አላህ መልእክተኛ ዓለይሂ ሰላቱ ወሰላም መን እስተጣዐ አን የንፈዐ አኻሁ ፈልየፍዐል ነው የሚሉት። ወንድሙን በዚህ መጥቀም የቻለ ሰው ይጥቀም ነው የሚሉት፣ ሩቃ በመቅራት ምናምን ማለት። ስለዚህ ምን አይደለም ያ አይደለም የተፈለገው። ግልጽ ነው አይደል? ይሄን አሳዲሰቱ ስድስተኛዋ ነጥብ ከውኑ ልጃሚዕ ሊቲልከ ልክሳል እነዛን ጠባያት ወይም እነዛን ባህሪያት የሰበሰበው ጃሚዕ ወይም ጠቅላይ የሆነው ነገር መሆኑ ነው ይላል። ምን መሆኑ ነው? ሁወ ተወኩል፣ ተወኩል መሆኑ ነው። ተወኩል መሆኑን ትረዳለህ ማለት ነው። ከውኑ ልጃሚዕ ሊቲልከ ልክሳል ማዛ ሁወ ተወኩል። እነዛ ኺሳሎች ምንድን ናቸው? እነዛ ኺሳሎች ተርኩል እስትርቃ፣ ሩቃ አድርጉልኝ ማለትን መተው፣ እክቲዋእን መተው፣ ማን ነው መተኮስ፣ እሱም መተው፣ እንዲሁም ደግሞ ገድ መፈለግን መተው። እነዚህን የሚሰበስበው ምንድን ነው? በአላህ ላይ መመካት። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁም الذين لا يسترقون ولا يكتوون ولا يتطيرون وعلى ربهم يتوكلون ብለው። ስለዚህ እነዚህ ሶስት ነገሮች የሚመነጩት ከምንድን ነው ማለት ነው? ከነዚህ ከሶስት ነገሮች ከጥፋቶች ውስጥ መዋል ከየት ነው የሚመጣው ተብሎ ከተባለ ምን ዐደም ተወኩል ነው፣ ከተወኩል መጓደል ነው። እነዚህን ሶስት ነገሮች የሚሰበስበው ባህሪ ተወኩል ነው ማለት ነው። እንረዳለን። السابعة ሰባተኛው ነጥብ عمق عمل الصحابة لمعرفة أنهم لم ينالوا ذلك إلا بعمل። عمق علمي ይላል ወይስ عملي? عملي علمي እንደዛ ቢል የበለጠ እኔ ጋር عمل ይላል፣ ዒልም መሆን አለበት። ለዛ ነው አንደኛው ኑስኻ ላይ እኔም ጋር ያለው ሁለት ኑስኻዎች ነው ያለው። ዑምቁ ዒልም الصحابة ይላልና ትክክሉ እሱ ነው። ከእንትናችን ጋር የሚገጥመው እሱ ነው፣ ከአባባላችን ዑምቁ ዒልም الصحابة የሰሓቦች እውቀት ጥልቀትን እንረዳበታለን። ሊማዕሪፈቲህም ስላወቁ አነሁም ለም የናሉ ዛሊከ ያንን እንደማያገኙ ስላወቁ ኢላ ቢዐመሊን በስራ እንጂ። ዑምቁ ዒልሚ መን አሰሓባ የሰሓቦቹን እውቀት ጥልቀት እንረዳበታለን። አነሁም እነሱ ሊማዕሪፈቲህም ስላወቁ አነሁም ለም የናሉ ዛሊከ ያንን ነገር እንደማያገኙ ስላወቁ ኢላ ቢዐመሊን በስራ እንጂ። ምንድን ነው ያሉት? ረሱሉ ሰለላሁ ዐለይሂ ወሰለም ይህን ተናግረው ወደ ቤታቸው ሲሄዱ ምንድን ነው ያሉት? ፈለዓለሁም አለዚነ ሳሒቡ ረሱለላሂ ሰለላሁ ዐለይሂ ወሰለም ብለዋል። እንግዲህ ሌላም እንትኖች ነበሯቸው፣ ሌላም መላምቶች ነበሯቸው። ከነዛ ከተጠቀሙት ወይም ከተናገሩት ውስጥ ምን አለ ሌላ? ፈለዓለሁም አለዚነ ውሊዱ ፊል ኢስላም ወለም ዩሽሪኩ ቢላሂ ሸይአን፣ እስልምና ውስጥ ተወልደው ምንም ሽርክ ያልሰሩ ሳይሆኑ አልቀሩም፣ ሰሓቦች ሳይሆኑ አይቀሩም እያሉ ብለዋል። ይሄ ሁሉ ከስራ ጋር ነው ወይስ ዝም ብሎ ከተስፋ ጋር ብቻ የተገናኘ ነገር ነው ያወሩት? ከተግባር ጋር። እና ይሄ ምን ያሳያል? የሰሓቦቹ እውቀት ጥልቀትን ነው የሚያሳየን። ሊማዕሪፈቲ አነሁም ለም የናሉ ዛሊከ ኢላ ቢዐመል፣ ይህንን ነገር በስራ እንጂ እንደማያገኙት አውቀዋል። ናም አሳሚና ስምንተኛዋ ነጥብ ሕርሱሁም ዐለል ኸይር፣ በኸይር ላይ ያላቸውን ጉጉት እናያለን። ማ አሰሓባ ሪድዋኑላሂ ዐለይሂም ምን ስላደረጉ ነው? ሊአነሁም ኻዱ ፊ ሀዘ ልአምር ፊ ሀዘ ሸይ፣ በዚህ ጉዳይ ላይ በደንብ ነው ነቲጃውን ለማግኘት ውጤቱን ለማግኘት ብለው እርስ በራሳቸው ተከራክረውበታል። እንደዚህ ይሆናል እንደዚህ ይሆናል እያሉ። አታሲዓቱ ዘጠነኛው ነጥብ ፈዲለቱ ሀዚሂ ልኡመቲ የዚችን ኡማ ደረጃ ወይም በላጭነት በምንና በምን ቢልከምየቲ ወልከይፍያ በከምያና በከይፍያ። ከምያ ማለት በቁጥር፣ ወልከይፍየቲ በብዛት። ነቢዩ ሰለላሁ ዐለይሂ ወሰለም ትላንት እንዳሳለፍ ነው ምን ብለዋል? ረአይቱ ነቢየ ወመዐሁ አረጁሉ ወረጁላን፣ አንድን ሰው አየሁኝ ከሱ ጋር አንድ ሰውና ይሄ ወረጁላን የሚለው አሸይኽ ኢብኑ ዑሰይሚን ረሂመሁላህ እዛ መትኑ ላይም እንደዛው ትረዱታላችሁ። ወረጁላን የሚለውን ተናግሬያለሁ። ዋዋም በአው ማዕና ነው የመጣችው ብለዋል። ስለዚህ ምን ማለት ነው? አንድ ሰው ወይም ሁለት ሰው ከሱ ጋር ያለ ሰው ማለት ነው። አንድ ሰው ወይም ሁለት ሰው ከሱ ጋር ያለው ማለት ነው። ናም ከዛ በኋላ ፈኢዛ ሰዋዱን ዐዚም ሩፊዐ ሊ ሰዋዱን ዐዚም፣ ትልቅ የሆነ ህዝብ ከዛ በኋላ ታይቶኛል ብለዋል። ትልቅ የሆነ ህዝብ ሲታያቸው የእሳቸው ህዝብ መሆኑን ጠርጥረው ነበር። የሙሳ ህዝብ ነው ተባሉ። ከዛ በኋላ ትልቅ የሆነ ህዝብ አላህ ተባረከ ወተዓላ እንደውም ከመጀመሪያ የበለጠ ይላል በአንድ ሪዋያ አሳያቸው። ከዛ ይሄ ያንተ ህዝብ ናቸው ያንተ ኡማ ናቸው ተብለው እንደተባሉ አይተናል። ስለዚህ ከሙሳ ዓለይሂ ሰላቱ ወሰላም ሰዋድ ወይም ህዝብ ተከታይ የበለጠ የረሱሉ ሰለላሁ ዐለይሂ ወሰለም ኡማ ይበልጣሉ። በምን? በቁጥርም እንኳን ይበልጣሉ። ከዛስ በከይፍያም ይበልጣሉ። ይሄ ከሰባ ሺዎቹ ደረጃ የተሰጠው ለማን ነው? ለነብዩ ኡማ ነው ወይስ ለሌላው ስንል የነብዩ ኡማ ውስጥ ነው ያለው። ይሄ ምን ያሳያል? ያ ረሱልና ዓለይሂ ሰላቱ ወሰላም ኡማ ፈድል ያሳያል። በዚህ ሐዲስ ውስጥ ብቻ ያለውን ተንተርሰን ከተናገርን ማለት ነው። ሌሎቹ ቦታዎችማ ያለው ቁጥር የለውም። በጣም ብዙ ማስረጃዎች አሉ ከሌላ ኡማዎች እንደሚበልጥ። አልዓሽራ አስረኛዋ ነጥብ ፈዲለቱ አስሓቢ ሙሳ፣ የሙሳ ባልደረቦች ደረጃቸውን እንረዳለን። ይሄ ከምን በኋላ? ከአስሓቡ ሙሳ ማለት የሙሳ ተከታዮች ማለት ነው። በጊዜ የነበሩትን ሰዎች ብቻ ሳይሆን አጠቃላይ ተከታዮች አስሓብ ብሎ ገለጻቸው። አትባዕ ለማለት ነው። አትባዕቸውን ነው አይደል እያየን ያለ ነው ወይስ ሰሃቦቻቸውን ብቻ በጊዜው ያገኟቸውን እና ከነሱ ጋር አብረው የኖሩትን ብቻ ነው እንደ ያየነው እና እንዴ አይደለም፣ አትባዖቻቸውን ነው አስሓብ ሲል። ስለዚህ ምን ማለት ፈልጎ ነው ማለት ነው? አትባዕ ማለት ነው ተከታዮች ለማለት ፈልጎ ነው። ናም የሙሳን አስሓቦች ወይም አትባዖች ተከታዮች ደረጃቸው እንደ ቅድሙ ስናየው አንደኛ በከስራ ነው ያየነው። በከስራ ብዙ ከስራ እንዳላቸው አይተናል። ከማን በኋላ? ከነቢዩ ሰለላሁ ዐለይሂ ወሰለም ኡማ በኋላ በብዛት እነሱ ነው የተነገሩት በዚህ ሐዲስ ውስጥ። ኢዝ ሩፊዐ ሊ ሰዋዱን ዐዚም፣ ለኔ ትልቅ የሆነ ህዝብ። ሰዋድ ማለት በመሰረቱ የአንድ ሰው ሰውየው ማንነቱን እንኳን ሳታረጋግጥ እንደዚህ ሸኽሱ ለምሳሌ ከሩቅ የሆነ ሰው የሚመስል ቅርጽ ካለ ሰውየውን አትነጥለው፣ ያ ምን ይባላል? ሰዋድ ይባላል ወይም ሸኽስ ይባላል። የአንድ ሰው ሰው የመሆኑ ቅርጽ ብቻ መታየት ማለት ነው። እና ከብዛት የተነሳ በጣም ሰዋድ ነው የታያቸው። በጣም ብዙ የሆነ የሰው ቅርጽ ታይቷቸዋል። እና ህዝብ እያለ ነው የምንፈስረው ለማለት ነው። አልሓዲየተ ዐሽረተ 11ኛዋ ነጥብ ዐርዱ ልኡመሚ ዐለይሂ ሰላቱ ወሰላም፣ ኡማዎች በረሱሉ ዐለይሂ ሰላቱ ወሰላም ላይ መቀረባቸውን አይተናል። ዐርዱ ልኡመም ዐለይሂ ሰላቱ ወሰላም በእሳቸው ላይ ተቀርበዋል። ይህ እንግዲህ ረሱሉ ዐለይሂ ሰላቱ ወሰላም ይሄንን ሲያዩ የሚጠቀሙት ጥቅም አላቸው። አንደኛ ረሱሉ ሰለላሁ ዐለይሂ ወሰለም በጣም ብዙ የሆኑ ሰዎች አዛ የሚያደርጉባቸው ጊዜ ነበር። የእስራ ጊዜ ነው ያዩት ብለናል። የእስራ ጊዜ ማለት ገና ነብዩ ሰለላሁ ዐለይሂ ወሰለም ያሉት የት ነው? መካ ላይ ነው ያሉት እና ብዙ ችግሮች ያሉበት ጊዜ በመሆኑ ረሱል ዐለይሂ ሰላቱ ወሰላም ሊያጽናናቸው አላህ ተባረከ ወተዓላ ፈልጓል። ነብይ አለ ማንም ያልተከተለ ወነቢ ወለይሰ መዐሁ አሐድ አላልንም። ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ነው። ከዛ በኋላ ከነቢዩም ዐለይሂ ሰላቱ ወሰላም በኋላ ለሚመጡ አስተማሪዎች ሁሉ ትልቅ መርህ ነው። ሐቅን በምን እንዳይገምቱ፣ ከስራቸው በተሰበሰበው የህዝብ ቁጥር እንዳይገምቱ። ሐቅን የሚከተል ይከተል፣ የማይፈልግ ደግሞ ይቅርበት። እንግዲህ ምን ይደረጋል? አላህ ተባረከ ወተዓላ ካላሻለት እጅና እግሩና አስረህ ምናምን በቃ መቀበል አለብህ አይባልም። ከተቀበለ ተቀበለ፣ ካልተቀበለ ይቀራል። ያንተ ዳዕዋ ወይም አስተምሮ ትክክል አለመሆኑን አያሳይም የሰው አለመቀበል። ለምን ነብይም አለ ማንም ያልተቀበለ፣ ነብይም አለ ማንም አልተቀበለ።
ጉዳዩ ከምኑ ጋር ነው? አንተ ብቻ ስታስተምር ለአላህ ብለህ አስተምር፣ ትክክለኛውን መስመር ተከትለህ አስተምር። ያ ነው እንጂ የሰዎች አለመቀበልና መቀበል ምን አይደለም ማለት ነው፣ ሚዛን አይደለም። ለምን አለመቀበል ችግር ከሆነ ያንን ነብይ ምን ልናደርገው ነው ማለት ነው? ችግር አለበት ምናምን ልንል ነው ማለት ነው። ይሄ ደግሞ ፍጹም የሚቻል ነገር አይደለም። አንቢያዎቹ በጣም በትልቅ ስነ ምግባር፣ በትልቅ እውቀት፣ በትልቅ ትዕግስት ላይ ሆነው ነው ህዝባቸውን ያስተማሩት። ያው አላህ ተባረከ ወተዓላ ያዘነለት ነው ወደ ሐቅ መንገድ ሊመለስ የሚችለውና ለእኛም ትልቅ ትምህርት አለ። ነገሮችን በምን እንዳንገምት ያደርገናል? በተከታይ ብዛት ነው። አጀብ ሲበዛ የሆነ ሰው በቃ ሲሄድ ከኋላ ብዙ ሰው እየተከተለው የሆነ ታኮ ሲበዛለት ወይም ደግሞ ከኋላ እሱን የሚከተል ሰው ሲበዛ በቃ አይ እሱ ሐቅ ላይ ቢሆን ነው እንጂ እንደዚህ ሰው አይበዛም ነበር። ማንም ሳይከተለው ሲቀር ደግሞ ባጢል ይዞ ስለሚሄድ እንደዚህ ያሉ ነገሮች ይዘን እንዳንሄድ ያደርገናል ማለት ነው። ሌላው የረሱሉን ዓለይሂ ሰላቱ ወሰላም ኡማ ደረጃም እንገነዘብበታለን። አላሁ ተባረከ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም የእሳቸውን ኡማ ደረጃም ሊያሳያቸው ፈልጎ ነው ይሄንን ያደረገው ማለት ነው። ዐርዱ ወይም መቀረቡ ለዛ ነው። መቀረቡ ገብቷችኋል? መቀረቡ አላህ ያንን ነገር ያሳያቸዋል። ማሳየቱ አላህ ማሳየቱ ዐርድ እንለዋለን። ለምሳሌ አንድ ሰው የተቀዳ የሆነ document ይዞ መጥቶ ይኸው እስቲ እያለ ያሳየ ምን ይባላል? ዐረዳ ይባላል። አቀረበልህ ማለት ነው። አሳየህ ማለት ነው። ናም እና ዐርዱል ኡመሚ ዓለይሂ ሰላቱ ወሰላም በእሳቸው ላይ ኡማዎችን ማቅረብ የሚለው ይሄ እንግዲህ ዑሪደት ዐለየል ኡመሙ ከሚለው የተወሰደ ነው። ኡማዎች በእኔ ላይ ምን ሆኑ ብለዋል? ምን ሆኑ ብለዋል? ተቀረቡ። አላህ አሳየኝ እያመጣ እያንዳንዱን አሳየኝ ብለዋል። ይሄ እንግዲህ ለረሱሉ ሰለላሁ ዐለይሂ ወሰለም ትልቅ ጥንካሬ የሚሆናቸው ነው። ቅድም እንዳልነው ሌላው الثانية عشرة 12ኛዋ ነጥብ أن كل أمة تحشر وحدها مع نبيها እያንዳንዷ ኡማ تحشر وحدها ብቻዋን ትቀሰቀሳለች مع نبيها ከነቢዩዋ ጋር። رأيت النبي ومعه الرجل والرجلان رأيت النبي ومعه وليس معه أحد እያሉ ብለዋል። ይህ እንግዲህ ሁሉም ከሱ ከተሰጠው ኡማ ጋር ነው የሚቀሰቀሰው ማለት ነው። ናም الثالثة عشرة 13ኛው ነጥብ قلة من استجاب للأنبياء ለአንቢያዎቹ እሺ ብሎ ያለውን ሰው ማነስ እናያለን። قلة من استجاب للأنبياء والنبي ومعه الرجل والرجلان. الرابعة عشرة 14ኛው أن من لم يجبه أحد አንድም የእሱን ጥሪ ያልተቀበለው አንድም ከነቢያቶች ውስጥ የእሱን ጥሪ ያልተቀበለው ያእቲ ወሕደሁ ብቻውን ይመጣል ማለትንም እንደዚሁ እንረዳለን። 14ኛው ነጥብ ይሄ ነው። ወነቢየ ወለይሰ መዐሁ አሐድ ብለዋል አይደል? ከእሱ ጋር ማንም የሌለ የሆነን ነብይ አየሁኝ ብለዋል። ስለዚህ ማንንም ያልተከተለውም አለ ማለት ነው። አልኻሚሰተ ዐሽረ 15ኛው ነጥብ ተመረቱ ሀዘ ልዕልም የዚህ እውቀት አሁን ያወራነው ጉዳይ የዚህ እውቀት ፍሬ ምንድነው? ፍሬው አሁን አወራን እንደዚህ ማንም ያልተከተለው አለ ምናምን። ፍሬው ምንድነው? ወሁወ ዐደሙ ልእግትራሪ ቢልከስራ በብዛት አለመሸንገል። አንድ ሰው መጣና እና የሆነ ቦታ የሆነ ነገር አለ አለ። እዛ ስንት ሰው አለ አልከው። ጤነኛ ነህ አሁን አንተ? ምንድነው ያለው ብለህ ከማለት በፊት ስንት ሰው ምንድነው እየጠየቅ ያለው? ብዛት ማለት ነው። ይሄ ትክክል አይደለም። አንድ ሰው የሆነ ብዙ ሰው ስላለ ዝም ብሎ ሄዶ ሊነከር ምናምን ከሆነ አስቸጋሪ ነው። ናም በከስራ መሆን የለበትም፣ በብዛት መሸንገል የለበትም። ወሁወ ዐደሙ ልግትራሪ በምን ቢልከስራ በብዛት አለመሸንገል አለመታለል ማለት ነው። ለምን ብዛት ያለው ሰው ምን ላይ ሊወድቅ ይችላል? ጥመት ላይ ሊወድቅ ይችላል። እንደውም አብዛኛው ጊዜ ብዛት ያላቸው ሰዎች ምን ላይ ነው የሚገኙት? ጥመት ላይ ነው የሚያገኙት። ለዛ ነው አላህ ቁርአን ላይ ምን ይላል? ሱረት አልአንዓም ወኢን ቱጢዕ አክሰረ መን ፊል አርድ፣ መሬት ላይ ያለውን አብዛኛውን፣ ብዙን አይደለም አብዛኛውን ሰው እሺ እሺ ብትለው ምን ያደርገዋል? ዩضሉከ ዐን ሰቢልላህ፣ ከአላህ መንገድ ያጠሙሃል፣ ጥመት ላይ ይጥሉሃል። ስለዚህ በብዛት አንድ ሰው መታለል የለበትም ማለት ነው። ላ ተግተር ቢከስረቲል ሃሊኪን፣ በጠፊዎች ብዛት አትታለል ብሎ ይላል። ከሰለፎችም ውስጥ እንደተናገሩት ማለት ነው። አንድ ሰው የጠፊዎች ብዛት ፍጹም ሊያሳስተው አይገባም፣ ካለበት መንገድ ሊመልሰው አይገባም ማለት ነው። ይህ እንግዲህ ሱረት አልአንዓም ውስጥ ያለውን ነግሬያቸዋለሁ። ሱረት ዩሱፍ እንደዚሁ ምን ይላል? ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን፣ አንተ ብትጓጓም እንኳ አብዛኛው ሰው ምን አይደለም የሚያምን አይደለም። ወለው ሐረስተ በቃ አንተ ጉጉት አለ እንዲማር ምናምን ትጥራለህ፣ ብትጓጓለትም አብዛኛው ሰው ወማ አክሰሩ الناس እኮ ነው የሚለው፣ ብዙ ሰው እኮ አይደለም፣ አብዛኛው ሰው ወለው ሐረስተ ብትጓጓም እንኳ ቢሙእሚኒን የሚያምኑ አይደሉም፣ በጣም ጥቂቶች ናቸው ማለት ነው። በአላህ ዲን ላይ ፍላጎቱም ከዛም እውነተኝነቱም የሚኖራቸው ትክክለኛ እና በትንሽነት ውስጥ አንድ ሰው ራሱን ሲያገኝ ኧረ እኛ ትንሽ ነን ምናምን ብሎ ማፈንገጥ የለበትም ማለት ነው። ውድ ነገር ብዙ ጊዜ ትንሽ ነው። ስለዚህ ትንሽ ነገር ውስጥ የገባ ሰው በተለይ እንግዲህ ዝም ብሎ ትንሽ ነገር ውስጥ ገባ ማለት ሳይሆን ሐቅን ትክክለኛን አቂዳ ይዞ ሲሆን የበለጠ ሊጠናከር ነው የሚገባው አንድ ሰው። እርስ በራስ ደግሞ ትንሽ የሆነ ሰው ደግሞ እርስ በራስ ሊተዛዘን ይገባል። የሐቅ ሰዎች ትንሾች ናቸው እንደተናገሩ። ስለዚህ መሬት ላይ ያሉ የሐቅ ሰዎች በአጠቃላይ ምን ሊሆኑ ይገባል ማለት ነው? ልክ እንደ አንድ ሰውነት ነው ሊሆኑ የሚገባው። መተዛዘን ይኖርባቸዋል ማለት ነው። ናም السادسة عشرة
وعدم الزهد في القلة.
أيوة وعدم الزهد ችላ አለማለት ደግሞ ዙህድ ማለት ችላ ማለት ነው። ብዙ ጊዜ የሚደጋገመው በቁርአን በሐዲስ ዙህድ የሚለው ቃል የሚደጋገመው ዱንያን ችላ ለማለት ነው። ያኛው ኻስ የሆነ ነው። ይሄኛው ግን ዙህድ ማለት በቃል ደረጃ በቋንቋ ደረጃ ዙህድ የሚለው ነገር ምንድነው ከተባለ መተው ችላ ማለት ነው። ወዐደሙ ዙህድ እያለህ ነው አሁን። ወዐደሙ ዙህድ ችላ አለማለት ፊል ቂለቲ ቂላ ፊል ቂለቲ የሚለው ቂላ ውስጥ እያለ ቂላ ማለት ትንሽነት ማለት ነው። እነዚህ ሰዎች ትንሽ ናቸው ምናምን ብሎ ምን አለ ማለት ችላ አለማለት ከሐቁ የሐቅ ሰዎችን ትንሽ ናቸው ተብሎ ችላ ይባላል። ይሄ ሲባል ከመስጊድ ውስጥ ካለው ሰው አይደለም ራሱን ማመዛዘን ያለበት አንድ ሰው ዓለም ላይ ካለው አሁን የሐቅ ሰዎችን ትክክለኛ የአህሉ ሱናን ቁርአን ሐዲስ በሰለፎቹ ግንዛቤ ብሎ የሚለው ሌላውን ተውና ቁርአን ሐዲስ በሰለፎቹ ግንዛቤ እረዳለሁ እኔ ቁርአንና ሐዲስ ከመጣልኝ በዚህ አይነት ነው ሰለፎቹ የተገነዘቡት ተብሎ ከመጣልኝ ይቀበላለሁ ብሎ የሚልህ ሰው ጥቂት ነው አይደለም፣ ጥቂት ነው። ይሄ ነው የተፈለገው እንጂ እዚህ የሆነ ነገር በየመንደሩ የሆነ ነገር ሲፈጠር ወይም ደግሞ በሆነ ነገር አንድ ሰው ሲቀየም ከጓደኞቹ ጋር መቼም እኮ የሐቅ ሰው ትንሽ ነው እያለ ራሱን እንዳይፈትን ማለት ነው።
ይሄ ፈተና ነው፣ እጅ ውስጥ እንዳይገባ። ናም 16ኛውን ጨረስን። السادسة عشرة 16ኛው الرخصة في الرقية من العين والحمى። الرخصة رخصة የሸሪዓ ማግራት፣ ሸሪዓ አግርቷል። في الرقية ሩቅያ ላይ من العين ከዓይንና والحمى ከሑማ። ሑማ ምንድን ነው? ንድፈት፣ መነደፍ። ይህ እንግዲህ መነደፍ የሚባለው የተለያዩ ሱም ያላቸው ወይም መርዛማ የሆኑ ነገሮች ናቸው። አይን የምንለው ኢሳበተል አይን ነው ብለናል። አዒን የሆነ ሰው አዒን ማለት በአማርኛ ቡዳ ነው የሚባለው። የዛ አይነት በሽታ ያለበት የዛ አይነት ችግር ያለበት ሰው አዒን ይባላል። በአረቢያ አዒን ይባላል። ይሄ ነገር የለም ብሎ ይላል አንዳንድ ሰው። አንዳንድ ሰው እንደዚህ ሙስሊም ምናምን ይሆንና ዝም ብሎ እንትን ማለት ሲፈልግ ማለት ነው፣ እንግዲህ መድረቅ ሲፈልግ ድርቅ ማለት ሲፈልግ ምን ይላል? አዒን የሚባል የለም፣ ቡዳ የሚባል ጽንሰ ሀሳብ ራሱ የለም። ዝም ብሎ ከንቱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልዓይኑ ሐቁን፣ ቡዳ የሚባል ነገር አይን የሚባል ነገር ሐቅ ነው ብለዋል። መጠንቀቅ ግድ ነው። አለ የለም ብሎ አንድ ሰው መካድ አይቻልም። ሐዲስን ማስተባበል ነው። አለ ግን ደግሞ የትኛውም ቡዳ በለው ምን በለው የትኛውም በሽታ የሚይዝህ በአላህ ቀደር ነው አይደል? ስለዚህ ብዙ መደናበር አያስፈልግም። እንደው በጣም መስጋት በጣም መወሻሸቅ አያስፈልግም ከእሱ ጋር። አንተ ምንድነው የምታደርገው? ዱዓ ታደርጋለህ አላህ እንዲጠብቅህ ከየትኛውም ረበና አቲና ፊ ዱንያ ሐሰነ ወፊል አኺረቲ ሐሰነ ወቂና ዐዛበ ናር ትላለህ። ዱዓ ታደርጋለህ። ቁርአን ትቀራለህ። ሁሌ ስለ ቡዳ አታስብም። ሁሌ ስለ ጂኒ አታስብም። ትተዋለህ። ይህ ግን ነገር እንዳለ በህብረተሰቡ መካከል ማመን አለብን፣ ማወቅ አለብን። በተቻለ መጠን ደግሞ መጠንቀቅም አስፈላጊ ነው። ተዓውዛት አስፈላጊ የሆነው እኮ ለዚህ ነው። ረሱልን ዓለይሂ ሰላቱ ወሰላም አንድ አዒን የሚባል ሰው ቀጥረውላቸው በጣም አተኩሮ እንዲያያቸው ያደርጉ ነበር። ያው አላህ ጠብቋቸው እንጂ ማለት ነው፣ በመካ ውስጥም በነበሩ ጊዜ። ስለዚህ ችግሩ አለ። የዚህ አይነት ሰዎች መፍትሄው በሸሪዓ ምንድን ነው ተብሎ ሲባል አንደኛ እነዚህ ሰዎች ይህንን ችግር ራሳቸው ላይ እንዳለ የሚያውቁ ሰዎች ከዚህ ችግር ለመውጣት ጥረት ማድረግ ነው። ለምን ራሳቸውንም እየጎዱ ነው። ዙልም መጥፎ አይደለም፣ መበደል፣ ሰውን መበደል ጥሩ አይደለም። ስለዚህ ከዚህ ለመውጣት ምን ማድረግ አለባቸው? ጥረት ማድረግ አለባቸው። ውስጣቸውን የሆነ እበለጣለሁ ምናምን ለምን እበለጣለሁ የሚል አጉል የዚህ አይነት ነገር ውስጥ ከሚገቡ ሁሉ ነገር በአላህ ውሳኔ ነው የሚሆነው ብሎ ቀደርን ወደ መቀበል የአላህን ተባረከ ወተዓላ የእሱን እደላ መቀበልና አልሐምዱሊላህ ብሎ በተሰጣቸው ነገር አላህን አመስጋኝ ለመሆን መጣር፣ ለሰዎች ደግሞ ኸይር ማሰብ፣ ኸይር ከማሰብ መጓደል ነው ይሄ ነገር የሚመጣው። እንዴት እሱ ይበልጠኛል? አንዳንዱ በገንዘብ እንዴት ይበልጠኛል፣ ወይም ደግሞ በእውቀት እንዴት ይበልጠኛል፣ ወይ ደግሞ ነገሮችን በመገንዘብ ምናምን ሰውየው ጭንቅላቱ ጥሩ ይሆናል፣ ከዛ ያፈዙታል ማለት ነው ጭንቅላቱን ተመቀኝተውት እና የዚህ አይነቱን ነገር በዚህ ራሱን ማከም ይኖርበታል ያ ሰው። የሆነ ነገር ሲያይ ደግሞ አላህ በረካ ያድርግልህ ብሎ ዱዓ ማድረግ ይኖርበታል። ይሄ የዚህ አይነትም ሰው ብቻ ሳይሆን ሁላችንም ይመለከታል። ሁላችንም የሆነ መልካም ነገር ስናይ አላህ በረካ፣ ለምሳሌ በደንብ ቁርአን የሚቀራ ሰው በጣም አላህ በረካ ያድርግለት ብለህ ማለት ይገባል። ከዛ አለፍ ይሄ መብላት ነው። ከዛ በኋላ ለዚህ ነው አንዳንዶቹን እንደዚህ የሆኑና አንድ ሳምንት ማሻአላህ ከዛ በኋላ አዑዙ ቢላህ ይላሉ ማለት ነው። መንደር ላይ ምናምን ቁማር ሲጫወት ታገኘዋለህ ልጁ። የራሱም የሆነ ክፍተት ይኖራል፣ ነገር ግን የሆነ የበላው አካልም ይኖራል፣ አያጅቦ ይኖራል።
አላህ በረካ ያድርግልህ ብሎ ያላለ አካል ማለት ነው። ስለዚህ አላህ በረካ ያድርግልህ ብሎ ማለት ተገቢ ነው። ይህ እንግዲህ በጥሩ ሰው እንኳን ሊከሰት እንደሚችል የምናየው ዓምር እብን ረቢዓ ሰሓቢ ነው። ሳህል ብኑ ሑነይፍ የሚባል አንድ ሰሓባ ገላውን እየታጠበ እንግዲህ ሰው አውልቆ ምናምን ከላይ ያለውም ሰውነቱም የሆነ ገላው እንደዚህ አብሮ የሚታይ ቦታ ሆኖ ታጥቦ አይደለም፣ አፍረተ ገላው ምናምን ጭራሽ አይታይም። ግን ከላይ ያለውን አካል እንደዚህ ያያል። ከዛ በኋላ ምን አለ? አረ የሚገርም ሰውነት ነው ያለው ምናምን ብሎ ተናገረ። ልክ እንደሄደ ሰውየው ወድቆ መንፈራፈር ነው። ይሄ እንደዚህ የተባለው ወድቆ መንፈራፈር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ማንን ነው የምጠረጥሩት ብለዋል። ማንን ነው የምጠረጥሩት? እንግዲህ የምጠረጥረው አንተ ሰውየው በሰላም ገብቶ የወደቀውን ሰውዬ የዛሬ ዓመት የሆነ ሰውዬ እንደዚህ ብሎ ነበር ትላለህ እንዴ? የምጠረጥረው የዛሬ ዓመቱን ነው ወይስ ከደቂቃዎች በፊት የነበረው ነው? መጠርጠር ያለብህ ከደቂቃዎች በፊት ያለው ነው። ያ ነው የሚጠቁመውና አንድ ሰው የሆነ ቦታ እስኪ ደረስ ብዬ ልምጣ ብሎ በሄደበት ታሞ ከመጣ የሄደበትን ቦታ ነው አይደለ መጠርጠር ያለበት። ልክ እንደዛ ነብዩ ሰለላሁ ዐለይሂ ወሰለም ዓሚር ሲመጣ ምን አሉት? ሀላ በረክተ ዐለይ፣ አላህ በረካ ያደርግለት አትልም በሰውነቱ ላይ ብለው ተቆጡት። አላህ በረካ ያደርግልህ ብለህ ለምን አትልም ብለው መልእክተኛው ዐለይሂ ሰላቱ ወሰላም አሉትና ይሄንን ማለት ተገቢ ይሆናል። አንድ ነገር ደስ ሲለን አደናንቀን ብቻ ማለፍ ትክክል አይደለም። ቤት ይሁን እናፈርሰዋለን ማለት ነው። ቤት ይሁን መኪና ይሁን ምን ስንቱ መኪና ገደል እኮ የሚገባው እኮ በአይን ምክንያት ነው። ስለዚህ የግድ ምን ያስፈልጋል ማለት ነው? አላህ በረካ ያደርግለት ብሎ ለዛ ላየው ነገር አንድ ሰው ማድረግ ያስፈልጋል። ሌላው ቁርአን መቅራት የታመመው ሰው ላይ በተመለከተ ቁርአን መቅራት ጠቃሚ ነው። ለታመመው ሰው ራሱ ቢቀራ ይሻላል። መልእክተኛው ዓለይሂ ሰላቱ ወሰላም እዚህ ምን ሰላም ላ ሩቅየተ ኢላ ሚን ዐይን አው ሑማ። ይህንን ሐዲስ በኋላ ላይ ሰዒድ ብን ጁበይር ከዓብዱላህ ብን አባስ ሰምተናል ብለው ለሑሰይን ከነገሩት ሐዲስ ጋር ስታያይዘው ምንድነው የምትገነዘበው? ሰውን አለመጠየቅና በራስ ብቻ ተብቃቅተህ ቁርአን መቅራት ትልቅ ለውጥ ታመጣለህ። እና ቁርአን መቅራት ትልቅ ለውጥ እንደሚያመጣ በዚህ ላይ ተገልጿል። ሌላው ሼክ ኢብኑ ዑሰይሚን ሁለት ነገር ይጠቆማሉ ከዚህ ውጭ ለታማሚው ሰው። አንደኛ ኢግቲሳል ነው። ኢግቲሳል ማለት አዒን ነው ተብሎ የተባለውን አካል አዒን ነው ተብሎ የተባለውን አካል እንዲታጠብ አድርጎ የታጠበበትን የውዱእ ውሃ ወይም የታጠበበትን ውሃ የታመመው ሰው ሰውነቱ ላይ እንዲያፈሰውና እንዲጠጣው ማድረግ፣ የታመመው ሰው እንዲጠጣው ማድረግ ሰውነቱ ላይ። ለዛ ነው ዓሚርን ነብዩ ሰለላሁ ዐለይሂ ወሰለም በል ውዱእ አድርግ አሉት። ውዱእ ካደረገ በኋላ ሳህል ለሚባለው ለዚህ ለወደቀው ሰሃቢ ከውሃው ላይ እሱ ከታጠበው ላይ ፍስስ ሲያደርጉ ረሱል ሰለላሁ ዐለይሂ ወሰለም በጀርባው ላይ ልክ ከእንቅልፉ እንደተነሳ ነገር ብድግ አለ፣ ቀጥ ለቀቀው ማለት ነው። ስለዚህም ይሄ ጠቃሚ ነው። በሐዲስ ላይ የመጣ ነው የጠቆሙት፣ በሸርሃቸው ላይ ጠቁሟል። ሁለተኛ የሱን የውስጥ ልብስ የተነካካ ነገር ይላሉ። ሁለተኛው ይሄ ነው። የሱን ከሰውነቱ ጋር የተገናኘ ነገር ፈልገን ነው። ከሰውነቱ ጋር የተገናኘ ነገር ከውስጥ የውስጥ ምናልባት ጀለቢያ አንድ ሰው ባዶ ሰውነቱን ካደረገ ወይም ደግሞ የጀለቢያው የታችኛው ክፍል ቁንጣ አድርጎ ከሰውነቱ ጋር እየተነካካ ከሆነ ይሄ የጀለቢያው የውስጠኛው ክፍል ቢታጠብ የዚህ አይነቱን ታእሲር ሊያመጣልን ይችላል። ወይም ያደረገውን ኮፍያውን ብታገኝ አንተ ሰውየውን መጠየቅ ከደበረ ምን ታደርጋለህ ማለት ነው? ኮፍያውን ታጥበውና በኮፍያው በታጠበበት ውሃ ያንን የተበላውን ሰው ማዳን ይቻላል ማለት ነው። ውሃውን ማፍሰስ ነው በሰውነቱ ላይ በበሽተኛው ላይ ማለት ነው። ይሄ በሱሪውም በኮፍያውም በልብሱም እንደዚህ ብለው ይሄዱና ወይ ደግሞ እርጥብ ሆኖ ሰውየው ሲሄድ በእርጥብ እግሩ የረገጠውን ቦታ አንድ ሰው ምን ሊያደርግማ አፈሩን ይዘግነውና እርጥብ ቦታ ላይ ሲረግጥ አፈሩን ይዘግነውና አፈሩን ውሃ ውስጥ ይከተዋል። ከከተተው በኋላ ያንን ውሃ ከታጠበበት ይነሳል። የዛ ሰውዬ አይን ከሱ ላይ ይነሳል። አይን የሚባለው ነገር ከውስጣዊ መጥፎ ሐሳብ ጋር አንድ ሰው የሚመለከተው ምልከታ ነው። ከዚህ ምልከታው ጋር ደግሞ ሸይጣን እኩል ለኩል ልክ እንደ ጨረር በለው ሰውየው በክፉ ኸቢስ በሆነ ነፍሱ ሰውየውን ይመለከታል። በዚሁ ቅጽበት ሸይጣን ሰውነት ውስጥ ይገባል። እዛኛው ሰውየው የተጎዳው ሰውዬ ወይም የሚጎዳው ሰውዬ ማለት ነው፣ እሱ ውስጥ ይገባል። ናም ሸይጣን እንዳለ ሐዲስ ላይ መጥቷል። ከዚህ ከአይን ጋር አብሮ የሚገባ ማለት ነው። ሰውየው የሚለቀው ሸይጣን ሳይሆን እሱ የሚለቀው ነገር አለ ከሱ አይን ጋር የሚሄድ። እንዴት ግን ሰው ምናምን ብሎ ሰው በድሮ ጊዜ ሊቸገር ይችላል። አሁን ግን ስለ ጨረር ስለምን የምታውቅ ሰው እንዴት ይገባል ምናምን ትላለህ። ገብቶ አይደል እንዴ ስንቱን የማቀቅ ያለው። ለዛ ነው ስንቱን ግመል ወደ ድስት ስንቱን ሰው ወደ መቃብር ልኳል ይላል። ምን አይን እንስሳውን ሁሉ ይታመምና ከዛ በኋላ ምን ይባላል? በቃ ረዱት ረዱት፣ ኧረ ሳይሞት ታረዳል ወደ ድስት። ስንት ጥሩ የሚባለውን ጉልበት አለው የሚባለውን ግመል ማለት ነው። ስንቱን ሰው ደግሞ ወደ መቃብር ይሸኛል። ናም السابعة عشرة 17ኛው ነጥብ ዑምቁ ዕልም ሰለፍ የሰለፎቹ እውቀት ጥልቀት ይላል። ዑምቁ ጥልቀት ማለት ነው። ዑምቁ ዕልም ሰለፍ የሰለፎቹ እውቀት ጥልቀት ምንድነው? የእውቀታቸውን ጥልቀት የምታየው لقوله قد أحسن من انتهى إلى ما سمع። ሰዒድ ብኑ ጁበይር ምን ስላለ ነው? ወደ ሰማው ነገር የደረሰ ሰው በእርግጥም መልካም ሰራ። ምን ማለት ነው? በሰማው ነገር አንድ ሰው ደሊል ይዞ በሰማው ነገር የሚሰራ ሰው በእርግጥም ምን አድርጓል? ትክክል ሰርቷል፣ ጥሩ ሰርቷል። ወላኪን ነገር ግን ከዛ ወከዛ እንዲህ እንዲህ ነው ብሎ ደግሞ ሌላ ሁሰይን ብን አብዱራህማን ያልሰማውን አሰማው ማለት ነው። ግልጽ ነው። ከዚህ ምን እንረዳለን? ጨረሰ እንደ ኪታባችሁ አላለቀም። ፈዑሊመ ይላል። ፈዑሊመ ታወቀ ወይም ፈዓሊመ አወቀ ሰዒድ ብን ጁበይር፣ በሁለቱም ልናስኬደው እንችላለን። አነ الحديث الأول የመጀመሪያው ሐዲስ ላ ዩኻሊፉ الثاني ሁለተኛው ጋር እንደማይጋጭ አወቀ ወይም ታወቀ። ዑሊመ ከሆነ ታወቀ። لأن قوله ማለቱ በሐዲስ ውስጥ لا رقية إلا من عين أو حمى ብሎ ማለቱ ሐዲሱ لا يخالف الثاني ሁለተኛውን ምን አይልም አይጋጭም። لأن الثاني ሁለተኛው إنما هو في الاسترقاء ምን ላይ ነው የተመለከተው? መፈለጉ ላይ ነው። ሩቃ አድርጉልኝ ብሎ መኳተኑ ላይ ነው። አወሉስ والأول في الرقية ሩቃ ላይ ነው። ሰውየው ለራሱ ማድረግ ለሰዎችም እንደዚሁ ማድረግ ተጠየቀም አልተጠየቀም ስለ አድራጊው ከሆነ ተጠየቀም አልተጠየቀም አያገባውም። እሱ ምንም የሚል ነገር የለውም ማለት ነው። ከሱ በኩል የሚጓደልበት ነገር የለም። ከጠያቂዎቹ በኩል ነው የሚጓደልባቸው። ናም ስለዚህ ሰዎች ሶስት ደረጃ ይኖራቸዋል ብለው እንደውም ሼክ ኢብኑ ዑሰይሚን ረሂመሁላህ ጠቁመዋል። አንደኛ የሚቀራላቸው መፈለግ፣ ይሄ የተውሂድ ሙሉነት አምልጧቸዋል። ሁለተኛ የሚቀራላቸውን አይከለክሉም፣ ቀሩልኝ አይሉ፣ የሚቀራላቸውን አይከለክሉም። ይሄ የሚቀራላቸውን አለመከልከል ከረሱሉ ዓለይሂ ሰላቱ ወሰላም የተገኘ ነው። ሶስተኛው የሚቀራለትን ሰው አትቅራልኝ እኔ አይ አልፈልግም ብሎ ማስቆም፣ ይሄ ኺላፍ ሱና ነው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ምን ብለዋል ብለናል? ተቀርቶላቸዋል። ጅብሪል ዓለይሂ ሰላቱ ወሰላም ነብዩ ላይ ቀርቶላቸዋል። ስለዚህ ይሄ ኺላፍ ሱና ነው ማለት ነው። ወደ ወሰን ማለፍ እንዳይስ። አሳሚነተ ዓሽራ 18ኛው ነጥብ ቡዕዱ ሰለፊ የሰለፎቹን መራቅ፣ ቡዕዱ ሰለፍ የሰለፎቹን መራቅ አን መድሕ ልኢንሳኒ አንድን ሰው ከማወደስ ቢማ ለይሰ ፊህ በሌለበት ነገር። አንድን ሰው ሲል ራሳቸውንም ይሁን ሌላን ሰው። ለዛ ነው ሁሴን ብን አብዱራህማን ራሱን ሰው በጥሩ እንዳያስበው ምን አለ? እኔ የተነሳሁት ወላኪኒ ሉዲግቱ ተነድፌ ነበር ለዛ ነው ብሏል። ይሄ እንግዲህ ምን ያሳያል ማለት ነው? ራሳቸውንም ማንንም ሰው ዝም ብሎ ከማሞጋገስ እንደሚቆጠቡ ነው፣ እንደሚርቁ። ቡዕዱ ሰለፊ አን መድሕ ልኢንሳኒ ቢማ ለይሰ ፊህ እሱስ በሌለው ባህሪ። ናም። التاسعة عشرة 19ኛው ነጥብ ቀውሉሁ አንተ ሚንሁም አንተ ከነሱ ነህ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለው ማለታቸው ዓለሙን ምልክት ነው። ሚን አዕላም ንቡወቲ ከነብይነት ምልክቶች ውስጥ ምልክት ነው። ለምን የአንድ ሰው መጨረሻ ይታወቃል። ዑካሻ ከፍሮ ይሙት እንዴ? ከፍሮ ይሙት እኮ ሰዎች አሉ በነብዩ ዘመን። ከፍሮ ይሙት በእስልምና ላይ ይሙት የሚታወቅ ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም ገይብ አያውቁም። ታዲያ ይህንን መናገራቸው ምንድን ነው የሚያሳየው? ሙዕጂዛ ነው። አላህ ሱብሓነሁ ወተዓላ ወደ እሳቸው ዋህይ አድርጎላቸው እንደተናገሩ የሚያሳይ ነው ማለት ነው። ይሄ ሙዕጂዛ ነው። የነቢዩን ዓለይሂ ሰላቱ ወሰላም ነብይነት በደንብ ታውቅበታለህ አታውቅበትም? ይሄ ታውቅበታለህ። ሌላ ሰው ቢሆን በእስልምና ላይ ሆኖ ይሙት አይሙት የሚያውቀው ነገር ስለሌለ ማለት ነው ስለ ሰው መጨረሻ። ና ይሄ እንግዲህ አንተ ሚንሁም ማለታቸው አልዕሽሩን 20ኛው ፈዲለቱ ዑካሻ የዑካሻ ደረጃ። ዑካሻ ብን ሙሕሰን ይህ ሰሓባ ትልቅ ደረጃ እንዳለው አይተናል። ምንድን ነው ደረጃው? ምንድን ነው? ከ70,000ዎቹ ነው ጀነት ያለምን ከሚገቡት ያለምንም ቅድመ ቅጣትና ወላ አዛብ ወላ ሒሳብ ነው ያለው አይደል? ያለምንም ምርመራ። እሺ 20 እናየን። الحادية والعشرون 21ኛዋ ነጥብ استعمال المعاريض መዓሪድን መጠቀም ይላል። መዓሪድ ማለት ምንድን ነው የሚባለው? አሽሙር ማለት አሽሙር መጠቀም። እስቲ 70,000 ሰው ነው አይደለ? እዚህ ጋር ብቻ የተጠቀሰው 70,000። በሌላ ሐዲስ ላይ ደግሞ ምን እያለ ነው? ከእያንዳንዱ 70,000 ጋር ምን አለ? ከእያንዳንዳቸው ጋር 70,000 70,000 አለ ብሏል ለሌላ ሐዲስ። ይሄ ሁሉ ቁጥር ባለበት ሰበቀ ከቢሃ ዑካሻ ተብሎ ሲባል ትክክለኛ ምክንያት ነው። አንድ ሰው እኮ ነው አይደለም እንዴ የተነገረው? ስለዚህ ስንት አለ ገና? በጣም ብዙ ሚሊዮኖች አሉ። ከመሆኑም ጋር ምን ተባለ? ሰበቀ ከቢሃ ዑካሻ፣ ዑካሻ ቀደመ። ለምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ተብሎ ሲባል እኛ ለምን አሉ የሚለውን ባለፈው ተናግረን ነበር። አንደኛ ሰውየው ከሙናፊቆች ሆነው መጨረሻውን ነብዩ ሰለላሁ ዐለይሂ ወሰለም አላህ አሳውቋቸው ነበር። ስለዚህ አይ አንተ የለህበትም ብሎ ሰውየውን ከማለት ምን ይሻላል? ኡካሻ ቀድመሃል ብሎ ነገሩን ማለፍ ይሻላል። ከዑለሞች ውስጥ ምን ያላለ የጠየቃቸው ሰውዬ ከሙናፊቆች መሆኑን ረሱሉ ሰለላሁ ዐለይሂ ወሰለም አውቀው ነበር። አላህ ወህይ አድርጎላቸው ነበር። ለዚህ ነው አንድ። ሁለተኛ ደግሞ የተባለው ምንድነው? ሁለተኛ ሁሉም ከዛ በኋላ ሊከታተል ነው መስጊድ ውስጥ ያለው ሁሉ እኔም እኔም እኔም። ይሄ ደግሞ ምን ያመጣል? ያልሆኑ ሰዎች እንዲጠይቁ ያደርጋል። ስለዚህ መንገዱ እዚሁ መዘጋት አለበት እና ይሄንን ብለዋል። ሁለት አይነት ምክንያት ነው የተቀመጠው። ያ ሰውዬ የጠየቃቸው ሰውዬ ሙናፊቅ ነው ወይስ አይደለም የሚለው ተትቶ ማለት ነው። ሁለተኛው ግልጽ ነው። ይሄን ጥያቄ ምን ላለማድረግ ነው? ካሁን በኋላ ላለማስተናገድ ባጭሩ ለመዝጋት። አሁን ታዲያ ሰውየው መጥፎ ሰው ነበረ በዚህ ምክንያት ነው ካል ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ እንደሚቀጣም ስለሚያውቁ ስለነበረ ለዛ ነው እንደዛ ያሉት ተብሎ ከተባለ የተጠቀሙት ምን እንደሆነ እንረዳለን። መዓሪድ ነው፣ አሽሙር ነው። ስለዚህ እንደዚህ አንድ ሰው ሌላ ችግር ውስጥ ላለመግባት መዓሪዶችን መጠቀም ይበቃለታል ማለት ነው። ሌላ ችግር ውስጥ ላለመግባት መዓሪዶችን ወይም እነዚህን ከአህሉል ባጢል የፈራ ሰው በቃ ሐቁን ሳይናገር ሌላ ነገር ነግሯቸው አስመስሎ ማለት ነው። ዋሽቶ ሳይሆን አስመስሎ ማለት ይቻላል። የባጢል ሰዎች ና ዋሽቶ አይደለም። ማስመሰልና መዋሸት ይለያያል። ለምሳሌ አንድ ሰው እከሌ መጥቷል አለ። መጥፎ ሰው ነው የሚጠይቅህ እንትን ማለት ለመጥፎ ሰዎች ምን ሊያደርግ ነው? መረጃ ሊያቀብል ምናምን ነው። ከዛ ምን አልከው? መጥቷል እንዴ አልከው። ምንድን ነው የሚረዳው? አሁን ታውቃለህ አንተ መጥቷል እንዴ ስትለው ምንድን ነው የሚረዳው? አታውቅም እንዴ ብሎ ነው የሚሄደው አይደል? ገላገልክ ገላገልክ። ከባጥል ሰዎች እንደዚህ መገላገል ጥሩ ነው ማለት ነው። መዓሪድ መጠቀም ና አንዳንዴ መዓሪዱ ግድ የሚልበት ጊዜ አለ። ለምሳሌ ዛሊም የሆኑ ሰዎች አንተ ሰውየው ወዴት እንደገባ አይተሃል፣ እያሳደዱት ነው። አንተን ምንም የሚነኩህ ነገር የለም። ሰውየውን ግን ይገሉታል። እሱም ፈልገውታል። አንተ ያለበትን ቦታ ታውቃለህ። ከዛ እነዚህ ሰዎች ሲጠይቁህ አሁን ሄደው የገባበትን ቦታ አይተሃል ምናምን ብለው ሲሉ ወደዚህ መሰለኝ ብለህ አንተ በውስጥ የምታስበው ሌላ ሰው ወይም አየሩ የሚነፍሰው ወደዚህ መሰለኝ ነው የምታስበው አንተ እንጂ ሰውየውን አይደለም። ወደዚህ መሰለኝ ብለህ ትላለህ፣ ሰውየውን ታድነዋለህ፣ አንተም አልዋሸህም ማለት ሁለታችሁም ነጃ ትወጣላችሁ። ሰውየውን ማዳን ግዴታ ነው። በዚህ ጊዜ አልዋሸም ብሎ አይ በቃ በዚህ ቀን ያለ እኔ ወላሂ እንደ እውነቱን ነው የምናገር ሰው እያስገደድክ ነው ወደ ስትናገር። ናም ለዛ ነው ዑለሞች የከለከሉት። الثانية والعشرون 22ኛው ነጥብ حسن خلقه صلى الله عليه وسلم የረሱልን عليه الصلاة والسلام ጥሩ ስነ ምግባር ምን ስለሆነ وذلك لأنه رد هذا الرجل وسد الباب على وجه ليس فيه غضاضة على أحد ولا كراهة። ማንም ሰው በማይጠላበት መንገድ ነው አይደለም ሰውየውን የመለሱት። ይሄ የረሱልን عليه الصلاة والسلام ስነ ምግባር ያሳያል። ሰውየውን እንግዲህ አንድን ሰው በጣም አድርገን ከምናስቀይመው በጥሩ መልኩ የምንከለክለውም ከሆነ በጥሩ መልኩ መከልከሉ ጥሩ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ምን አላሉትም? ለስተ ሚንሁም አላሉትም። ሰውየውን አንተ ከነሱ አይደለም እንደዛ አይደለም ያሉት። ምንድን ነው ያሉት? ምን ነበር የተባለው? ሰበቀከ ቢሃ ዑካሻ፣ ይሄንን ነው ያሉት መልእክተኛው ዐለይሂ ሰላቱ ወሰላም። ይሄ ስነ ምግባራቸውን ምን ያሳያል? ስነ ሁሉቃቸውን ያሳያል። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. حسن الخلق ማለት የስነ ምግባር።